ኧረ እግዚአብሔር።
በእውነት በእውነት ይህንን ቪዲዮ ሳይ በጣም ነው እምባ የተናነቀኝ። በቃ እንደምንም ብዬ አላቅም። በጣም ነው ያለቀስኩት። ለምን እንደሆነ ታውቃላችሁ? እኔ እንጃ። ከባድ ነው በጣም በጣም ከባድ፣ በጣም ከባድ። በቃ ለማየት እየከበደኝ ያየሁት ቪዲዮ ደስም ያሰኘኝ ደግሞ ስሜታዊ የሚያደረገኝ እምባዬ አላቅም መቆጣጠር ነው ያቃተኝና ሰላማችሁ ይብዛ። እንዴት ቆያችሁኝ? ውድ የቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት እንግዲህ ሰሞኑን ያው እንደምታውቁት ሩታና ቤቲ የምትባለዋ ልጅ ያው የአብርሽ አፍቃሪ ነች እና መጣ ነበረ። በመጣችበት ሁኔታ ግን ሩታን በጣም አስከፍታት፣ እጅግ በጣም ሩታ በጣም ተናዳ ማለት በጣም ስሜታዊ ሆና በጣም ማለት ከፍቷት ነበረ። ሩታ በአጠቃላይ በሆነው ነገር ሁሉ ተከፍታ ቤት ተደብቃ ነበር የነበረችው። ዩቲዩብም መስራት አቆማለሁ እስከ ማለት ደርሳ ነበር። ያ የሆነው ምክንያት ምንድን ነው? በቤቲ ምክንያት ነው። በአብርሽ አፍቃሪ ማለት ነው። አብርሽን በጣም ነው ማፈቅረው እና ብላ ለእሱ ያላትን ስሜት ነው እንግዲህ ለሩታ ቀጥ ብላ ሄዳ የነገረቻትና ዛሬ እንግዲህ መጣ ይቅርባ እባክሽ ይቅርበይም ብላ እግሯ ስር እንግዲህ እንደዚህ አጎንብሳ ይቅርታዋን እየለመነቻት ትገኛለች ማለት ነው። አብርሽንም እንደዛው። በነገራችን ላይ እች ልጅ የሰደባችኋት ልጆች አላችሁ። በጣም እኔ አዝኜባችኋለሁ እውነት ለመናገር። ለምን እንደሆነ ታውቃላችሁ? ማለት እኔ ጥፋተኛ ናት ብዬም አላስብም። ጥፋተኛ ናት ብዬ አላስብም። ለምን መሰላችሁ? ፍቅር የት ከማን ጋር በምን ሁኔታ መች እንደሆነ የት እንደሚወስደን አናቅም። ገባችሁ? እች ልጅ በጣም ነው ያፈቅ እንዴ አይናቸውን ለማየት ራሱ እግዚአብሔርን ነው የምላችሁ። አይታችኋት ከሆነ ቤቲ አይናቸውን ራሱ ለማየት በጣም ከበዳት እና በቃ እንደዚህ ወደዛ ወደዛ እያየች ነበረ እያወራች የነበረው ሁሉ። በቃ አይናቸውን በሙሉ አይን አይታ ማውራት ራሱ ከብዷት ነበረ። እና ምን ልላችሁ ፈልጌ ነው፣ እች ልጅ አፍቅራ ነው። ማፍቀር ኃጢአት አይደለም። ለምን አፈቀርሽ ተብሎ ልትሰደብ ልትንገላታ ወይም ደግሞ ዝቅ ልትደረግ አይገባም። እና በፊትም እኔ ኤፍሬምን ነበረ እየሰደብኩትም ሳይሆን ኤፍሬም ጥፋት አጥፍተሃል፣ አብርሽ ጋር እንጂ መውሰድ የነበረብህ ሩታ ጋር አልነበረም እያለን በዚህ ያው ስህተት ነው ብያለሁ እንጂ ልጅቷን በጭራሽ አልሰደብኳትም። ምን ምን ታደርግ እግዚአብሔርን በቃ ፍቅሯን ልትገልጽ ነው የመጣችው፣ ገልጻለች። ካስታወሳችሁ ሩታም በቃ አለ አይደለ እንደዚህ ነው አብርሽ ጋር መጣ የፍቅር ጥያቄ ያቀረበችለት። ጥያቄውን እህቱ ነች የወሰደቻት። ግን በቃ ፊት ለፊት ወድሃለሁ፣ ወድጃለሁ፣ አፍቅሬያለሁ፣ አብረን እንሆን ያለችው እና ይህንን ነገር አውጥታ ስሜቷን በመናገር እሷ ባትናገር ኑሮ አብርሽ መቼም ቢሆን አፍቅሬሻለሁ ብሎ አይነግራትም ነበር። ቀድማ ያፈቀረችው ሩታ ስለሆነች ዝም ብትል ትጎዳ ነበር። በመናገሯ ግን አብርሽን አትርፋለች፣ አብርሽን አግኝታለች። እና እች ልጅም ያው የሚሳካላት መስሏት ያንን ነገር አድርጋለች። ምንም ቢሆን ምንም ስሜቷን ራሷ አውጥታ መናገሯ ለእሷ ትልቅ የሆነ የሚቀላት ነገር አለ ብዬ አስባለሁኝ። ጥፋቷ ብዬ የማስበው ሩታ ጋር መሄዷ እና ደግሞ የእውነት ፍቅር እንደሆነ እያወቀች የምትሰሩት ቪዲዮ ለቪዲዮ ብቻ መስሎኝ ነበረ፣ የእውነት ፍቅር አልመሰለኝም ብላ መናገሯ ነው ስህተቱ ብዬ የማስበው እንጂ ማፍቀሯ መቼም ቢሆን ስህተት አይደለም። ከዚህ በኋላ ራሱ ስህተት ሊሆንም አይችልም፣ ስህተትም አልነበረም። ማፍቀር ኃጢአት አይደለም። ማፍቀር መፈቀር ጸጋ ነው። በጣም ደስ የሚል ነገር ነው እና በዚሁ አጋጣሚ እንግዲህ ዊናን በጣም በጣም በቃ ዊና የሚባል ልጅ በቃ ከእድሜው በላይ አስተሳሰቡ በጣም ምርጥ ልጅ ነው። ቲክቶክ ላይ እንደውም የሆነ ቀን ላይ live ራሱ ገብቶ ሲያወራ አይቻለሁኝ እና ለስደቱ እህቶቻችን ሲመክር ነበረ። በሩታ አድናቂዎችና በፍቅር አድናቂዎች መሀል ገብቶ ተጣልተው ነበረ። በጣም ከባድ ጸብ ተፈጥሮ ነበረ እና እያለ የነበረው በሄሉም አለች የማርክ ፍቅረኛ እና በነ አብርሽ ማርክና አብርሽ እንዲሁም ደግሞ ሄሉና ሩታ ተጨቃጭቀው ነበረ። በመሀል ገብቶ ሁለቱ ሩታና ሄሉ ተግባብተው ያወራሉ። እንደውም ተነፋፍቀው ነው የሚገናኙት። እናንተ ግን በእነሱ አድናቂ ነን ብላችሁ ይህን ያህል አትሰዳደቡ እባካችሁ። የእናንተን ኑሮ ኑሩ። በስነ ስርዓት ተግባብታችሁ ማድነቅ ትችላላችሁ ተዋዳችሁ። ነገር ግን እስከዚህ ድረስ አትጣሉ እባካችሁ ብሎ ያስተላለፈውን መልእክት መቼም አረሳውም እና በጣም አስተዋይ ልጅ ነው። እንግዲህ ዊና ነው ቀጥሯት ቤቲን ስላለው ነገር ለአንዴና ለመጨረሻ ጊዜ እኔም የተቋጨ ነገር የለም ድጋሚ ቪዲዮ እንድትሰሩ ብዬ እየጠበቅኩ ነበረ በጉጉት። የባለፈው ቪዲዮ ሩታ መጣች፣ በቃ ዝም ዝም ተባለ ምናምን እና መጨረሻው ምን ሊሆን ነው፣ ቤቲ ሴት ደረሰች የሚል ጥያቄ ሁላችንም ላይ ተፈጥሯል ብዬ አስባለሁኝ። እና እንግዲህ ዊና አናግሯት አግባብቷት እሷም ያው ጥፋት አጥፍቻለሁ ይቅር በሉኝ ብላ ተመልካችንም እንዲሁም ሩታን አብርሽን ዝቅ ብላ ይቅርታ ጠይቃለች። ያው አብርሽ ምንም እኔ አልደበረኝም ነገር ግን ሩታን በጣም አስከፍተሻታል። ውስጧ በጣም በቃ መጥፎ ነገር እየተሰማት ነበረ እና መጀመሪያ እሷን ነው በትልቁ ይቅርታ መጠየቅ ያለብሽ፣ እኔ ችግር የለውም ብሎ አብርሽን በጣም በተረጋጋ መንፈስ እንግዲህ ቤቴን ለማናገር ሞክሯል። እሷም እንግዲህ አንገቷን ዝቅ አድርጋ ይቅር በሉኝ ብላ አንድ ደስ የሚል ጥቅስ፣ መንፈሳዊ ጥቅስ ነው፣ አሳትማ እንትን አሰርታ ምናምን ይዛላቸው መጣ፣ gift ሰጣቸዋለች ማለት ነው። እና ደስ ይላል። ይኸው እንደምታዩት እዚህ ጋር ማለት ነው screen ኑ ላይ ይህንን ስጦታ ነው የሰጠቻቸውና ቤቲ ደግሞ ያንቺን አፍቃሪ እኔ መጀመሪያም አልሰደብኩሽም፣ ምክንያቱም አፈቀርሽን እንጂ አልሰረቅሽም፣ ሰውም እንትን አላልሽም፣ ሰውን ምንድን ነው የሆነ ነገር ልታረጊ አልመጣሽም። ያው ባለማወቅ ነው። ግን ሩታን አስቀይመሻት ነበረ። ሩታን ይቅርታ ስለጠየቅሻት በጣም ደስ ብሎናል። ለአንቺ ደግሞ እግዚአብሔር አምላክ ከልቤ ነው የምመርቅሽ። አሜን በይ። በቃ ያፈቀርሽውን በቃ እንዴት ልበልሽ፣ በሙሉ ልቡ የሚወድሽን ወንድ እግዚአብሔር ያጋጥምሽ ያገናኝሽ ብዬ አስባለሁኝ። እንግዲህ ተረጋግተሽ ትምህርትሽንም እንደምትማሪ ተስፋ አድርጋለሁ። በአብርሽ እሷም ተናግራለች፣ አልወደውም አላፈቅረውም ማለት አይደለም፣ ነገር ግን ያለ አግባብ ገብቼ የሰውን ሕይወት በጥብጫለሁ። ግን በቃ እኔ ስሜቴን ያፈቀረ ሰው አንዳንዴ በቃ ሁሉ ነገር በቃ አንድ ምና አንድ ነው የሚታየው። ያ ምንድን ነው? ያንን ፍቅሯን ያፈቀረችውን ሰው ማግኘት ማዋራት ከሱ ጋር ምንትን ማለት ነው የሚፈልጉት ሁሉም ሰው ሲያፈቅር ማለት ነው። እና እሷም ያደረገችው ይሄንን ነበረ። እሱ ጋር ቀጥ ብላ መምጣት ነበረ። ግን ፍቅር በጣም ከባድ ነገር ነው። ፍቅርሽን ለምን ገለጽሽ ብላችሁም ያው የምትሳድቧት ልጆች ነበራችሁ። ግን ተው እንደዚህ አታደርጉ። ዋናው ነገር እኛ የሩታን መከፋት አንፈልግም፣ የሩታን መጨነቅ አንፈልግም፣ የሩታን ማልቀስ አንፈልግም። ሩታን በጣም አስከፍተሻት ነበረ። ምክንያቱም እዛ በማያገባት ነገር ነው ያስጨነቅሻት ውስጧን ማለት ነው። አብርሽ ጋር ነበረ መሄድ የነበረው። ብቻ ያያው ነገር ሁሉ አልፎ አልቆ ዛሬ ላይ እንግዲህ በይቅርታ የማይፈታ የለም። ይቅር ለእግዚአብሔር ብላችሁ ይቅርታ ስላደረጋችሁላት አብርሽና ሩታም በጣም ነው የምንወዳችሁ። ለእናንተ ትልቅ ፍቅርና ክብር አለን፣ በእውነት ነው የምላችሁ። እና ሩታም ስርዓት ባለው መንገድ እንግዲህ ቀስ ብላችሁ በስርዓት አዋርታችኋታል። እሷም እንግዲህ የራሷን ህይወት እግዚአብሔር ጥሩ ህይወት ሰጧት፣ አፍቃሪዋን አግኝታ ጥሩ ህይወት እንደምትኖር እመኝላታለሁ። እሷም ብላለች እንግዲህ የራሴን ሰው ፈልጋለሁ፣ ጊዜው እስኪደርስ እጠብቃለሁኝ እና አብርሽንም እንግዲህ ለመርሳት ሞክሪ በቻልሽው አቅም። ያው በዚህ ፍጥነት ረስተሽ ምናምን ምናምን ነገር ሌላ ትጀምሪያለሽ ማለት ያው ሊከብድ ይችላል። ነገር ግን ቀስ በቀስ የማይሆን የማይፈታ ነገር የለም። የራስሽን ህይወት እንድትጀምሪ እላለሁኝ እና እኛም ይቅር ብለንሻል ተመልካቾቻችን፣ ያው ተመልካቾች እኛ ማለት ነው። ምክንያቱም ያው ሩታን ስላስከፋሽ ነው እንትን ያልንብሽ እንጂ በማፍቀርሽ አይደለም። ሩታ ጋር በመሄድሽ ነበረ ያንንም ስንልሽ የነበረው፣ አጥፍተሻልም ስንልሽ የነበረው። ብዙ ሰዎችም በጣም ስትሰድቧት ነበረ። ሴት አሰዳቢ ባለጌ ነሽ፣ ወንድ ጠፍቷል ወይ አብርሽ ጋር ሄደሽ እንትን የምትይው እንደዛ አይባልም። ነገ እናንተ የቱ እንደምትወድቁ ማን ጋር እንደምትወድቁ ምንም የምታውቁት ነገር የለም። በተለይ ደግሞ ሴቶች ናችሁ እንደዚህ እያላችሁ የምትናገሩት እና ፍቅር ከባድ ነገር ነው። እኔ በጣም ነው የተረዳኋት። እባካችሁ እያልኩ ነበረ። በእውነት ቪዲዮን ራሱ ወደታች ወርዳችሁ ማየት ትችላላችሁ ማለት ነው እና ብቻ አለ አይደለ ደስ ብሎኛል። እንባም ተናንቆኛል። በቃ በሙሉ አይን ራሱ ለማየት አልፈለገችም። በጣም ፈርታለች ምናምንና እኔ እንጃ ዝቅ ብላ ብቻ ይቅርታ ጠይቃችኋለች፣ ስጦታም ሰጣችኋለች። የማይረሱት ደስ የሚል ጥቅስ ነው እና አብርሽ ራሱ በጣም ደስ ብሎታል። ሩታም እንደዛው። ልጅቷ ዊና፣ በዚሁ አጋጣሚ አንተንም እጅግ በጣም በጣም ነው የምናከብርህ፣ በጣም ነው የምንወድህ። ሩታ እንግዲህ ፈገግታዋ ተመልሶ በዚህ ሁኔታ እንግዲህ ሁሉን ነገር ቋጭተው ለአንዴና ለመጨረሻ ጊዜ ሰላም ተፈጥሯል ማለት ነው። በጣም ነው የምታሳዝነው። አላቅም በቃ ውስጤን የገባችው ልጅቷ፣ ምክንያቱም በቃ አፍቅራለች፣ ፍቅር ይዟታል ከአብርሽ ግን በቃ ለአንድ ሰው ነው የሚሆነው። እሱም እንግዲህ የሩታና የሩታ ብቻ ነው። አብርሽ ምንም በምንም መንገድ ሊረዳሽ አይችልም። እንግዲህ በቃ ምን ልበላችሁ፣ ያንቺ የሆነን ሰው በቃ ይስጥሽ። ብዙ ሰዎችም እንደዛ እያላችሁ እኔ comment መጻፍ አልወድም፣ ግን comment ኣችሁን እያየው ነበረ እና አብርሽ ጋር ቪዲዮን እያየው ማለት ነው። ብዙ ምኞታችሁን ተመኝታችኋላታል። እኛም እንመኝልሻለን። እንግዲህ መልካም ህይወት ይግጠምሽ፣ ጥሩ አፍቃሪ ይስጥሽ።
ትምህርትሽንም በስርዓት ለመማር ሞክሪ እንላለን። ሩታም ለይቅርታ ያለሽ ልብ እጅግ በጣም የሚደነቅ፣ የሚወደድ፣ የሚበረታታ ነው። በእውነት ወዲያውኑ ነው በቃ ይቅርታ አድርጌልሻለሁ ቢከፋኝም እንደዚህ እንደዚህ ብለሽ የውስጥሽን ተናግረሽ ለአንዴና ለመጨረሻ ጊዜ እየሳቅሽ በፈገግታ ነው ያቀፍሻትና ሩታ ላንቺ ራሱ ትልቅ ክብር አለን። አብርሽም በቃ በተረጋጋ ሁኔታ ነው ያዋራት ቤቴን ማለት ነው። ከዚህ በፊት ያው የተገናኛችሁ ጊዜ ከየት ታውቂኛለሽ እንደዚህ ምናምን ብለህ ትንሽ ጮኸባት ነበረ፣ ማለት የማይባል ቃል ትንሽ ያው ስሜታዊ ሆነ ነው አይኑ እንረዳለን። ነገር ግን ያው እሷ ስላፈቀረች በጣም ይሰማት ነበረ የተናገርከው ንግግር፣ በቃ ከህይወታችን ውጭ ምናምን ብለህ ጥላት ሁላ ነበር የሄድከውና ያ ትንሽ አስከፍቶን ነበረ። በአሁኑ ግን በቃ ለሁለታችሁም ሰላም ተፈጥሯል። ይመቻችሁ፣ እንወዳችኋለን። ሩታም አትጥፊ ማለት ነው።